አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዛሬው ዕለት በኢትዮጵያውያን አቆጣጠር ጥር 24 2017 ሶስተኛ ዓመት አንደኛ አስቸኳይ ጉባኤ ያካሂዷል። የጉባኤውም ዓላማ በዋነኝነት ከፊታችን ለሚካሄደው የመጅሊስ አመራር ምርጫ መሳካት ይረዳ ዘንድ የምርጫ ቦርድ አቋቁሟል። የምርጫ ቦርዱም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ እንዲሁም ምክትል ፕሬዝዳንት ሼህ አብዱልከሪም ሼህ በድረዲን፣ የዑለማ ምክትል ሰብሳቢና የፈትዋ ሰብሳቢ ዶክተር ጄይላን ከድር እንዲሁም ሌሎች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ አባላት በተገኙበት እንዲሁም የሰላም ሚኒስቴር የሃይማኖቶች ዴስክ ዶክተር አወቀና ሌሎችም ታዳሚያን በተገኙበት ቃል መግቢያ ስነ ስርዓት ተካሂዷል። ከፕሮግራሙ ላይ ዋና ያልናቸውን እንደሚከተለው አቀናብረን አቅርበንላችኋል። ሁዳ መልቲሚዲያ ተከታተሉን።
ተሰብስቦ ዛሬ የሚገኝበት ዓላማው ህዝባችን በደስታ ያስረከበንን አማና ወቅቱ ሲደርስ ለመመለስ ወደ ህዝባችን አንድም ቀን ሳንጨምር በተቀበልነው ዕለት ቃል በገባን መሰረት ወደ ሰፊ ሙስሊም ህብረተሰብ ለመመለስ የተዘጋጀ መጅልስ መሆኑ ነው የምታየው። ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስራ አስፈጻሚም ሆነ ጠቅላላ ጉባኤ አባላቱ ሙሉ ለሙሉ በደስታ፣ በፍቅር፣ በፈገግታ ወቅቱን ጠብቆ ከተቀበለው አካል ለመመለስ ተዘጋጅቶ ያንን ለማስፈጸም አሉ የሚባሉትን ገለልተኛ የሆኑትን በሁሉም ዘንድ ተቀባይነት ብቻ ሳይሆን ፍቅር ያላቸውን ምሁራን ከመካከሉ መልምሏል። ይህንን ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ሙሉ ለሙሉ በደስታ ተቀብሎ አጽድቋል። ምርጫ ቦርዱም በመካከላችን ይገኛሉ። መድረኩ አስተዋዋቂ ይጠራላችኋልና ትታወቃላችሁ። መታወቅ ብቻ ሳይሆን በጠቅላይ ሸሪዓ ፍርድ ቤት ፕሬዝዳንታችን እጅ ቃለ መሐላ ይፈጽማሉ።
ክቡር የኢትዮጵያ ጠቅላይ ሸሪዓ ፍርድ ቤት ፕሬዝዳንት ሼህ መሐመድ አልሙባረክ ወደዚህ ይመጣሉ። በሼራተኑም ቃለ መሐላ ያስገቡን እሳቸው ናቸው። እሳቸውም ታላቅ ክብር ይሰማቸዋል። እንደዚሁም ሐጂ ካሊድ መሐመድ እስማኤል፣ ሐጂ ዑመር አብዱረዛቅ፣ ሐጂ አብዱልዋሲዕ ዩሱፍ፣ ሐጂ አሕመድ ዩሱፍ፣ አቶ መሐመድ ጠይብ ዑመር፣ ሼህ መሐመድ ስራጅ ዑመር፣ ዶክተር ጀማል መሐመድ፣ አቶ ኢብራሂም ከማል ስቴጁ ላይ ትወጣላችሁ ለሚዲያ እንዲመች እንድትታዩ ከይቅርታ ጋር።
በአንድ ላይ እንበልና ወደ ስራችን እንገባለን። ብስሚላህ ራህማን ራሂም። ወኢነሁ እንደዚህ አድርጉላችሁ። ወኢነሁ ለቀሰሙን ለው ተዕለሙን ዐዚም ኡቅሲሙ ቢላሂ አልዐዚም አን አኩነ ሙኽሊሰን ሊዐመሊ አለዚ ኡሒጠ ቢዓቲቂ ወአን አስዓ ሊወሕደት ልሙስሊሚን ወአቁመ ቢኽድመትህም ወመሳሊሕህም ወአን ኡአዲ አዕመሊ ቢልአማነቲ ወሲድቅ ወላሁ ዐላ ማ አቁሉ ሸሂድ። ወላሂ አልዐዚም፣ ወላሂ አልዐዚም፣ ወላሂ አልዐዚም። ለተጣለብኝ ኃላፊነት በሸሪዓው መንገድና የተሰጠኝ አማና ህዝቡን በማገልገል በታማኝነት በአማና የሚወጣ መሆኔን በአላህ ስም ቃል እገባለሁ። ወላሂ አልዐዚም፣ ወላሂ አልዐዚም፣ ወላሂ አልዐዚም።
ጠቅላይ ምክር ቤቱ ጅምር ስራዎችን የበለጠ አጠናክሮ ለመቀጠል እንዲያስችልም ከጥቂት ወራት በኋላ ተቋሙን ለቀጣይ 5 ዓመታት የሚመሩ አዳዲስ አመራሮች ምርጫ በመላ ሀገሪቱ ይካሄዳል። ለዚህ እንዲረዳም ጠቅላይ ምክር ቤቱ በዛሬው ዕለት ሶስተኛ ዓመት አንደኛ አስቸኳይ ጠቅላላ ጉባኤውን አካሂዶ ውሳኔዎችን አስተላልፏል።
ጠቅላላ ጉባኤ ከውይይት በኋላ የሚከተለውን የአቋም መግለጫ አውጥቷል። አንድ፣ ጠቅላላ ጉባኤ በዛሬው አስቸኳይ ስብሰባው በገለልተኛ የባለሙያዎች ቡድን የተዘጋጁ የምርጫ ቦርድ ማቋቋሚያና የምርጫ ማስፈጸሚያ መመሪያን ሰነድን መርምሮ በሙሉ ድምፅ ማጽደቁን እናሳውቃለን። ምርጫው እስላማዊ እሴቶችን ጠብቆ በፍትሐዊነት እንዲከናወን ጠቅላላ ጉባኤው ሚናውን በአግባቡ እንደሚወጣ እናረጋግጣለን። ሶስት፣ ከጥቂት ወራት በኋላ በሚካሄደው የመጅሊስ አመራር ምርጫ ህዝበ ሙስሊሙ በአንድነትና በመልካም ንያ በንቃት በመሳተፍ ቀጣይ መሪዎቹን ሊመርጥ እንደሚገባ ጥሪ እናቀርባለን። ጠቅላይ ምክር ቤቱ ምርጫው ለህዝበ ሙስሊሙ ሊጠቅም በሚችል መልኩ ውጤታማ ሆኖ እንዲከናወን አስፈላጊውን በጀት የመደበ በመሆኑ በሁሉም የምርጫ ሂደት ህዝበ ሙስሊሙ በንቃት በመሳተፍ ለምርጫ ውጤታማነት ድርሻውን ሊወጣ እንደሚገባ እንገልጻለን። እድሜው ለምርጫ የደረሰ ሁሉም የሙስሊም በተዋረድ ያሉ ምክር ቤቶች በሚያዘጋጁት የአፈጻጸም መመሪያ መሰረት በአቅራቢያ በሚገኝ መስጂድ በመመዝገብ የቀጣይ ተወካዮችን ሊመርጥ እንደሚገባ እናሳውቃለን። ህዝበ ሙስሊሙ ምርጫውን ሽፋን በማድረግ አንድነቱን አደጋ ላይ ሊጥሉ ከሚችሉ እንቅስቃሴዎች ራሱን እንዲጠብቅ እናሳስባለን። እስላማዊ የመገናኛ ብዙሃን ተቋማት፣ ኢማሞች፣ መሻይኾች፣ ኡስታዞች፣ ተጽዕኖ ፈጣሪዎች፣ በአጠቃላይ የሙስሊሙ ጉዳይ ያሳስበኛል ለሚሉ ባለድርሻ አካላት ለምርጫው ስኬታማነት አዎንታዊ ሚና እንዲጫወቱ በዚህ አጋጣሚ ጥሪያችንን እናቀርባለን። አላሁ አክበር። ጥር 24 ቀን 2017 ዓ.ም፣ አዲስ አበባ፣ ኢትዮጵያ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
فلأنصرن الحق حتى أنني أسطو على ساداتكم بطعاني.